ልጅ የተትረፈረፈ የአእምሮ አዳጊ የአእምሮ ክልል ውስጥ ሲመጣ የሐሳብ እጥረት ስለማይኖርበት ህልሙን ወይም ራዕዩን ለማሳካት የማይሄድበት መንገድ የለም። በመማር የማያምን፣ በእውቀት የማያምን፣ በትምህርት የማያምን፣ በስልጠና የማያምን አእምሮ ወይም ደግሞ የአስተሳሰብ ክፍል ያላቸው ሰዎች ሁልጊዜ አስቡ፣ fixed የሆነ የተገደበ አእምሮ ነው ያላቸው። እናንተ የቱ ጋር ናችሁ?
የተገደበና ያልተገደበ አስተሳሰብ በሚለው አስተሳሰቤን ገድቤው ነበር ማለት ይችላል። በቃ ነገሮችን እፈራለሁ።
ብዙ ጊዜ ያቋረጥናቸው፣ የተቋረጡብን፣ እንደገና ለመቀጠል የሞከርናቸው ብዙ ነገሮች አሉ።
በፊት እኔ ምን ነበርኩ የሚለውን አይቼ አሁን መጀመሪያ እኔ ጠንካራ ሴት ነኝ፣ እኔ ጎበዝ ነኝ፣ እኔ አስተማሪ ነኝ፣ እኔ አመስጋኝ ነኝ፣ እኔ በቃ ቤተሰቦቼ መወድ ነኝ፣ አገሬን መወድ ነኝ። ሁሉ ነገራቶችን እጽዋቶችን አገሬን መውደድ ስጀምር ነው ወደ ውጭ መውጣት የሚለውን ነገር ስለተማርኩበት እኔ በጣም ትልቅ ነገር ያገኘሁበት ነው ብዬ መናገር ፈልጋለሁ። አመሰግናለሁ።
ወይም የሆነ የምትሰሩበት ቦታ ላይ ከእናንተ ውጪ ሌላ አዲስ ሰው ቢጨመር ያ አዲስ ሰው በሀሳብ አዲስ ሀሳብ ሊኖረው ይችላል፣ አዲስ ልምድ ሊኖረው ይችላል፣ አዲስ እውቀት ሊኖረው ይችላል። ግን አዲስ ሰው በመጨመሩ ብቻ ማለት ነው ስጋት ውስጥ የምትገቡ፣ ቅናት ውስጥ የምትገቡ፣ ችግር ውስጥ የምትገቡ ከሆነ still እናንተ አይምሯችሁ ምን ውስጥ ነው ያለው? በተገደበ አስተሳሰብ ውስጥ ነው ያለው። የተትረፈረፈ አእምሮና አስተሳሰብ ያላቸው ሰዎች ሰው ሲጨመር እንደ እድል ነው የሚቆጥሩት። አይሰጉም። የሰው መጨመር ስጋት ውስጥ አይከታቸውም። የሰው መጨመር አይረብሻቸውም። እድል ነው። ተግባባን አይደል? ሌላ ልምድ፣ ሌላ እይታ፣ ሌላ እውቀት፣ ሌላ ጉልበት ተጨመረ ብሎ ነው የሚያስቡት። ወደ ተትረፈረፈ የአዳጊ አእምሮ ክልል ውስጥ ለመግባት ከአስተሳሰብ እጥረት ነፃ መውጣት አለብን። ይሄንን የአስተሳሰብ እጥረትን ከህይወታችሁ avoid የምታደርጉት በመማርና በመማር ብቻ አለቀ። በ training እና በ training ብቻ አለቀ።
We don't talk anymore.
I'd like to make myself believe.